አንቺ ዘንድ ያድርገው ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ
እሺ ወንድሞች፣ ለኢትዮ ቲዩብ አንዳንድ ጥያቄዎችን ለመመለስ ፈቃደኛ ስለሆናችሁ በቅድሚያ ላመሰግን እወዳለሁ። የመጀመሪያ ጥያቄ ስማችሁን እንድታስተዋውቁና የትኛውን ድርጅት እንደምትወክሉ ብትገልጹልኝ።
ታዘበው አሰፋ እባላለሁ። ከኢህአፓ ወጣት ክንፍ ድርጅት የድርጅት ጉዳይ ኃላፊ ነኝ።
ስሜ ብሩክ ተፈሪ ይባላል። እኔም የኢህአፓ ወጣት ክንፍ ድርጅት የ PR ኮሚቴ አባል ነኝ።
ዛሬ ደግሞ የተገናኘ ነው ያው የዋሽንግተን ዲሲ አካባቢ የሚገኙ ኢትዮጵያ ሙስሊሞች እንዲሁም ክርስቲያኖች በአንድ ላይ ሆነው ኢትዮጵያ ውስጥ እየተደረገ ያለውን እንቅስቃሴ በመደገፍ እና በመንግስት በኩል እየደረሰ ያለውን ጫና በመቃወም ነው ሰልፉ ተደርጎ የነበረው። በዛ ዙሪያ እንደ ኢህአፓ የወጣት ክንፍ የምትሉት ነገር ካለ?
አዎ፣ እንደ ኢህአፓ ወጣት ክንፍ ድርጅት ያው ቅድም እንደገለጽኩት ኢህአፓ ከዛሬ 40 ዓመት በፊት ሲታገል የእምነት ነጻነት እንዲኖር፣ መሬት ላራሹ፣ ህዝባዊ መንግስት እንዲመሰረት የታገለላቸው አላማዎች ናቸውና የዛሬ 40 ዓመት የተማሪዎች እንቅስቃሴ እስልምና፣ ክርስትና፣ የተለያዩ እምነት የሌላቸውም ሰዎች የተሳተፉበት ትግል ነው የተካሄደው እና ያ የ40 ዓመት ጥያቄ ሲንከባለል ቆይቶ ዛሬም በእስልምና እምነት ተከታይ ወንድሞቻችን ላይ የእምነት ነጻነት ተነፍጓቸው ብዙ ዜጎች በእስር ቤት ላይ ይገኛሉ። ያንን ከድርጅታችን አኳያ፣ ከሀገራችን ራዕይና ከወጣትም principle ወይም አላማ አኳያ፣ ኢህአፓም ከታገለለት ራዕይ አኳያ የእስልምና እምነት ተከታይ ወንድሞቻችን ያቀረቡት ጥያቄ አግባብና ተገቢ የዲሞክራሲ ጥያቄ፣ የመብት ጥያቄ ስለሆነ ያንን እንደ ዜጋ፣ አንደኛ እንደ ዜጋ በኢትዮጵያዊነት፣ ሁለተኛ የኦርቶዶክስ እምነት ተከታይም ሁኜ የእስልምና እምነት ተከታዮች ያቀረቡት ጥያቄ የመብት ጥያቄ መሆኑን ተቀብዬ እንደ ፖለቲካ ድርጅት አክቲቪስትና የድርጅት ጉዳይ ኃላፊነት ደግሞ ከምታገልለት የፖለቲካ ርዕዮተ ዓለም ጋራ ትክክለኛና መብታቸው መሆኑን አምኜ የእነሱን ሰልፍ መደገፍ ማገዝ ያስፈልጋል በሚል እዚህ ስብሰባ ላይ እዚህ ሰልፍ ላይ የተገኘሁት በዛ ነው። እና በዚህ አጋጣሚ የኢህአፓ ወጣት ክንፍ ድርጅት በተከታታይ በተደጋጋሚ የሙስሊሞች ጥያቄ ፍትሃዊ ጥያቄ ነው፣ የመብት ጥያቄ ነው። ወያኔ ስርዓት የሌለው ቡድን በመሆኑ እንጂ በስነ ስርዓት ሊያስተናግዳቸው ይገባል በሚል የምንጠይቀው ጥያቄና መመለስ ያለበት ጥያቄ ነው ብለን እናምናለን፣ እንደግፈዋለን። የእነሱ ጥያቄ ፍትሃዊ ጥያቄ ነው። የኢህአፓ ወጣት ክንፍ ድርጅት ሙሉ በሙሉ ይደግፋል።
የሚቀጥለው ጥያቄ ብዙ ጊዜ በተለያዩ የተቃውሞ ሰልፎች ላይ እናያችኋለን። በተለይ እኛ website ላይ ተለጥፎ የነበረ አንድ ቪዲዮ የቀድሞ የኢትዮጵያ ጠቅላይ ሚኒስትር የነበሩት መለስ ዜናዊ የቀብር ዕለት እዚህ ኤምባሲ ፊት ለፊት ተደርጎ የነበረ ሰልፍ ነበር። በዛ በተመለከተ ብዙ ሰዎች ያደረጋችሁትን ተቃውሞ ሰልፍ ሲኮንኑት ነበር። ያም ምክንያት ኢትዮጵያዊ ጨዋነትን የተላበሰ አልነበረም፣ በባህላችን ያልተለመደ ነገር ነው የሚሉ ከኛ ጋር የተለጠፉ ብዙ comment ኦች ነበሩ እና ስለዚህ ከዛ በመነሳት ስለሌላ ስለ ድርጅታችሁ አቋምና ስለመሳሰሉት ብትነግሩ።
አመሰግናለሁ። በእርግጥ ከባህላችን አኳያ እውነታቸውን ነው። የሰው ልጅ እዚህ ዓለም ውስጥ መጥቶ እንደገና በእግዚአብሔር ፍቃድ ወይም ባላህ ፍቃድ ከዚህ ዓለም ተመልሶ ይሄዳል እና የሰው ልጅ ለመጨረሻ ጊዜ በሚሰናበትበት ጊዜ ቤተሰብ በሚያዝንበት በሚተክዝበት ሁኔታ ላይ እኛ ኢትዮጵያዊ እንዳልሆን ሁሉ አንድ ኢትዮጵያዊ ሰው ሙቶ የጨፈርን መስሎ የተሰማቸው ሰዎች ሊኖሩ ይችላሉ። ግን እኛ የምናየው ምንድነው? ይሄ የወያኔ ጠቅላይ ሚኒስትር የነበረው ሰው ኢትዮጵያን ለ21 ዓመት በያዘበት ጊዜ ውስጥ ስንት ንጹሐን ዜጎችን አጥፍቷል። ስንት ወጣቶችን በባህር አሰድዷል። ስንት ሴት እህቶቻችን በአረብ ሀገር አሽጧል። ከዛም አልፎ ሰውየው already ሞቷል። እግዚአብሔር ፍርዱን ሰጥቷል። ግን እኛ ሰውየው በመሞቱ ሳይሆን እኛ በ1997 ምርጫ ሰዎች ሲገደሉ ባንኮኒ እየደበደቡ ሲጨፍሩ የነበሩ ሰዎች ዛሬ በሱ ሞት ደግሞ በሱ ሞት በሀዘን ላይ ሀዘናቸውን መግለጽ ሲገባቸው ሰውየው ኑሮ በህይወት እያለ በውጭ ዲፕሎማሲ ስራ ፕሮፓጋንዳና የባዕዳኖችን ሲጠቅም እንደነበረ ሁሉ ዛሬ ደግሞ እሱ ሲሞት በሱ ሞት ምክንያት ትርፍ የፖለቲካ ጊዜ ለማግኘት፣ የፖለቲካ ትርፍ ለማግኘት ሲሉ እዚህ ወያኔ ኤምባሲ ውስጥ ሰዎችን ጋብዘው ሀዘን ለማድረግ በሚል ስም የውጭ እነ ያማሞቶን የኢትዮጵያ ድሮ በኢትዮጵያ የአሜሪካ አምባሳደር የነበረውን የ1997 ምርጫ ይከታተሉ የነበሩ ሰዎችን ጥሩ ሰው እንደሞተና ከዚህ ዓለም በሞት እንደተለየ አድርገው የፖለቲካ ትርፍ ለማትረፍ ሲሉ ለሞተው ሰውዬ ሳይሆን ለተቃዋሚዎች ነው እኛ ያንን ያሳየ ነው። ሰውየውማ እግዚአብሔር ፍርዱን ሰጥቷል። እያንዳንዳችን በዚህ ምድር ላይ ዘላለማዊ ሰው የለም። አንድ ቀን ባደርን ቁጥር ወደ ሞት መንገድ እየተጓዝን ነው የምንሄደው። እኛ ፍጹም ሰዎች አይደለንም። መለስ እንደሞተ ሁሉ ነገ እኛም ከዚህ እንደተለየን ምን እንደሚገጥመን አናውቅም። የሰው ልጆች ነን፣ በእግዚአብሔር እጅ ውስጥ ያለን ሰዎች ነን። እኛ ግን ያንን ያደረግነው ለሞተው ሳይሆን በህይወት ኑረው ትናንትና ሰዎች ሲሞቱብን ሲጨፍሩ ለነበሩት፣ ዛሬ ደግሞ እሱ ሞቶ በእሱ ሞት የፖለቲካ ትርፍ ለማትረፍ ሲሉ እነ ያማሞቶን ለጋበዙት ሰዎች እንጂ ለሞተው ሰው አይደለም እኛ የጨፈር፣ ለተቃዋሚዎች እነሱን ደግፈው show ለሚያደርጉት ሰዎች እኛ ደግሞ ብሶታችን ቁጭታችን ያሳየ ነው እንጂ ስለ ሞት አይደለም የጨፈርነው።
ብሩክ፣ በዚህ ላይ የምትጨምረው ነገር አለ?
ያው ታዘበው እንዳለው ዋናው ምንድነው አጉል ፕሮፓጋንዳ በመለስ ሞት ላይ መነዛት የለበትም። መለስ አገርን ያጠፋ፣ በዘር የከፋፈለ፣ በዘር ብቻ ሳይሆን ሃይማኖታችንን የከፋፈለ ግፈኛ ነበረ። በሌሎች ሀገሮች እንደምናየው አምባገነኖች ሲሞቱ የዛ ሀገር ሕዝብ ደስታ ይሰማዋል እንጂ አያለቅስለትም። እንደዛ ሲደረግ በሊቢያ አላየንም፣ በ Egypt ም አላየንም። ሀገራችን ውስጥ ምንድነው የተደረገው? አሁንም ወያኔ ሀገሪቷን ተቆጣጥሮ ስላለ አጉል ፕሮፓጋንዳ ለመለስ ህዝቡ እንዳዘነ ለማስመሰል እንደዛ አይነት ስራ መሰራት የለበትም ነው ዋናው የኛ መልእክታችን ማለት ነው።
እሺ፣ ሌላው ጥያቄ ስለ የኢህአፓ የወጣቶች ክንድ ትንሽ ማብራሪያ ብትሰጠን።
እሺ፣ አመሰግናለሁ። የኢህአፓ ወጣት ክንፍ ድርጅት ያው እንደምታየው በዘር በእምነት ያልተደራጀ፣ ሁሉም ኢትዮጵያዊ በአንድ ሀገር ውስጥ በሰላም መኖር ይችላሉ። የኢትዮጵያ ሕዝብ የራሱ መንግስት፣ ራሱ የሚመርጠው ራሱ የሚያወርደው መንግስት እንዲመጣለት የሚታገል ነው። የኢህአፓ ወጣት ክንፍ ድርጅት ከኢህአፓ 40 ዓመት ትግል በኋላ ከዛሬ 3 ዓመት በፊት በኢህአፓ ድጋፍ ሰጭነት፣ በኢህአፓ አደራጅነት፣ በኢህአፓ መልማይነት የኢህአፓ ወጣት ክንፍ ድርጅት እንዲመሰረት ተደርጎ በቀጣይ በሀገሪቱ ውስጥ ኢህአፓ ይዟቸው ያነገባቸውን መሬት ላራሹ፣ ዲሞክራሲ ያለ ገደብ፣ ህዝባዊ መንግስት እና ሁሉም ዜጋ በአንድ ሀገር ውስጥ በጋራ እኩል መኖር እንደሚችል ያንን ለማድረግ የተሰዋለትን ለረጅም ጊዜ የታገለለትን ዓላማ እኛ ወጣቶች ይህንን ተቀብለን ዳር ለማድረስ ከኢህአፓ ጎን ተሰልፈን ይህንን እያስፈጸምን ያለ ነው። እና እንደምታየው በዋሽንግተን ዲሲ ብቻ ሳይሆን በሁሉም ቦታ የኢህአፓ ወጣት ክንፍ ድርጅት ለዲሞክራሲ የሚደረጉ ትግሎችን፣ ለመብት የሚደረጉ ጥያቄዎችን፣ ሰልፎችን ሁሉንም ይተባበራል። ከሌሎች ኢትዮጵያውያን ከሙስሊሙ ጋር፣ ከክርስቲያኑ ጋር፣ ከፖለቲካ ድርጅቶች ጋር ፍትሃዊ የሆነ ስርዓት እንዲመጣ ይታገላል እና የኢህአፓ ወጣት ክንፍ ድርጅት ከኢህአፓ ጎን የተሰለፈ የወጣት ክንፍ ድርጅት ነው።
ሌላው ደግሞ ባለፈው ወር አካባቢ የመድረክ አመራር በዲሲ አድርጎት የነበረው ስብሰባ ላይ ተገኝታችሁ ነበር እናንተና ጓደኞቻችሁ እና ስዬን በመቃወም በጣም ድምጻችሁን አሰምታችሁ ነበር። እንደገና እዛ ቦታ እኛ ተገኝተን ዘግበነው ነበር። የነበረውን ሁኔታ ለህዝብ አድርሰናል በኢትዮ ቲዩብ site ላይ እና አሁንም በዛ ዙሪያ ትችቶች አሉ። አሁን ተቃዋሚን መልሶ መቃወም አግባብ ነው ወይ? አስፈላጊ ነው ወይ? ለምን ሁልጊዜ ትቃወማላችሁ የሚሉ አስተያየቶች እኛ ድረገጽ ላይ ይለጠፋሉና ለነዛ የሚሰጧቸው መልሶች ካሉ እባክህን።
አመሰግናለሁ። በጣም ጥሩ ጥያቄ ነው። ምክንያቱም ያንን website ኣችሁንም ተከታትዬ ብዙ ሰዎች የሰጡትን አስተያየት ስላየሁ ለነሱ ያንን መልእክት ላስተላለፉትና ለጻፉት ወንድሞቼ መልስ ይሆናቸዋል በሚለውን ሀሳቤን አካፍላቸዋል። በመጀመሪያ ስዬ ማን ነው የሚለውን ማወቅ ጥሩ ነው። ስዬ በ19 ዓመቱ ወያኔ ሓርነት ትግራይን ወይም ደግሞ ወያኔን ከመሰረቱት በሁለተኛ ደረጃ ዙር ካሉት ገሃድ የሚለውን መጽሐፍ ላይ ማንኛውም ኢትዮጵያዊ part 1 ላይ ገብቶ ቢያነብ ወያኔን ከመሰረቱት ሰዎች አንዱ ነው። ወያኔን ሲመሰርቱ ጸረ ኢትዮጵያዊ ሆነው ነው።
ሌላው ቀርቶ ስለ ዲሞክራሲ እንኳን የሚታገሉትን ኢህአፓዎችን ስለ ትልቂቱ አባይ የሚያስቡ፣ ስለ ትልቂቱ ኢትዮጵያ የሚያስቡ ብለው አሲምባ በረሃ ድረስ ዜጎችን በመጨፍጨፍና ያንን ትውልድ፣ ያን የተማረ ትውልድ ከአንድ ኃይል ውስጥ 64 ሰው ነው የሚኖረው። ከ64 ሰው ውስጥ ከ37 በላይ ዲግሪ የነበራቸው ወጣቶች ናቸው በዛ ሜዳ ውስጥ በነበሩት ውስጥ፣ እና እነዛንን የጨፈጨፈ ሰው ነው። ከዛም በኋላ ደግሞ አሁን ዛሬ የሚያጣሉንን ኢትዮጵያዊ ዜጋው በሙሉ የሚጮህባቸውን ነገሮች በሙሉ እነስዬ በፕላን የተንቀሳቀሱ ናቸው። አንደኛ በወልቃይት በኩል ያለው ጊዜ መሬቶችን ወያኔ ገና ሲመሰረት ጀምሮ ታላቂቱን ትግራይ ለመመስረት ካርታ ካሰፋ ጊዜ ጀምሮ እነዚያን ሁሉ የሰሩ እነ ስዬ አብርሃ ናቸው። በሁለተኛ ደረጃ ደግሞ እነ ስዬ ዛሬ ሌላው ኢትዮጵያዊ በበታችነት የአንድ ዘር የበላይነት እንዲመሰረት ካደረጉት ሰዎች ውስጥ አንዱ ነው። በሶስተኛ ደረጃ ደግሞ በመከላከያ ሚኒስቴር ውስጥ ብናይ የአንድ ዘር የበላይነትና ከ99 በላይ ጀነራሎች እንዲኖሩ ካደረጉት ሰዎች የመጀመሪያዎቹ አንዱ ነው። ምክንያቱም ስዬ አብርሃ ማለት የወያኔ የሰራዊቱ ኮማንደር የነበረ ነው። በሁለተኛ ደረጃ ደግሞ የወያኔ ስልጣን ከያዙ በኋላ ያንን ሰራዊት መርቶ የገባ የወያኔ ኮማንደር ነው። ከስልጣንም ከያዙ በኋላ የወያኔ መከላከያ ሚኒስተር በመሆን ለረዥም ዓመት ያገለገለ ሰው ነው። በሶስተኛ ደረጃ ደግሞ ወያኔ በአንድ ዘር የበላይነት የሚመራውን ኢፈርትን በአስተዳዳሪነት የመራና የዘረፈ ሰው ነው። ይሄ ሰውዬ በአገሪቱ ውስጥ ከመለስ የተለየ ቦታና ኃላፊነት አልነበረውም። ስለዚህ መለስ ከመለስ የሚለየው ስዬ መለስ በዛን ጊዜ በስልጣን ላይ በመሆኑ ስዬ አብርሃ ደግሞ ከመለስ ጋር ተጣልቶ ከስልጣን መውረዱ ነው። ከዛ ውጭ ከነመለስም ጋር ይሁን ከወያኔ ጋር እነስዬ የተጣሉበት አሁን የሚያስተዳድሩበት ስርዓት ለኢትዮጵያ ሕዝብ አይበጅም፣ ሌላ ስርዓት እንዲመጣ እንታገል፣ ሁሉንም ተቃዋሚ የፖለቲካ ድርጅቶች በጋራ ያሳተፈ እርቅ ይፈጠር፣ ለሞቱት የሚካሰውን አገሪቱ የምትክሰውን ትካስ፣ በአገሪቱ ዘላቂ ወደሆነ ዲሞክራሲ ትምጣ፣ ህዝባዊ መንግስት ይመስረት ብሎ ከነ ወያኔ ጋር ከነ መለስ ጋር ከነ በረከት ከነ ስዬ ከነ አዲሱ ለገሰ ከሌሎች ጋር አልተጣላም። ከነ ስዩም መስፍን ጋር አልተጣላም። ከነ በረከት ጋር አልተጣላም። እነዚህ ሰዎች የተጣሉት የራሳቸው የስልጣን ሽኩቻ ነው። ስለዚህ ይሄ ሰውዬ አሁን ድረስ የሚለን ለ21 ዓመት ወያኔ የያዘውና የአገሪቱን ያሳደገበት መንገድ ትክክለኛ ነው የሚለን። ስለዚህ ይህንን ሰውዬ ካልተቃወምነ የግድ ሌሎች ቤተ መንግስቱ ስላሉ ብቻ አይደለም የምንቃወማቸው። በተቃዋሚውም በኩል የጠራ አቋም መኖር መቻል አለበት። እኛ የኢትዮጵያን አንድነትና ሉዓላዊነት ጥያቄ ምልክት ውስጥ ከሚያስገቡ ተቃዋሚዎች ጋር አሁንም እንጣላለን፣ እንቃወማለን። ያ ትክክለኛ ዛሬ ስዬን እኛ ስንቃወመው ስዬ ስልጣን ላይ ስላልሆነ ሳይሆን ትናንትና ላጠፋቸው ነገሮች ይቅርታ መጠየቅ አለበት። በመጀመሪያ ደረጃ ደግሞ እሱ ሰራዊቱን እየመራ በመጣበት ጊዜ ደብዛቸው የጠፉ የኢህአፓ ከፍተኛ አመራሮች አሉ። እና አበበ ደብተራው፣ እና አበራሽ፣ እነ ይስሐቅ ደብረጽዮን፣ እነዚህ ሰዎችን የት አደረስክ ነው የኛ ጥያቄ። እነዚህን ሰዎች አፍኖ ስልጣን ላይ በነበረበት ጊዜ የሰራዊቱ ኮማንደር በነበረበት ጊዜ አፍኖ እንደገና የሀገሪቱ መከላከያ ሚኒስተር በሆነበት ጊዜ ከሀገሪቱ የደህንነት ሚኒስትር ከነ ክንፈ ጋር ሆኖ ወታደራዊ ደህንነት አቋቁሞ እነ ኢንጂነር አበበ አይነኩሉ፣ እነ ጌታቸውን አዲስ አበባ ፕላንና እነ ድሉ ባህር ዳር ፕላንና ቀጠና የሚሰሩ፣ እነ ጌታቸውን አዲስ አበባ ገንዘብ ሚኒስቴር ውስጥ የሚሰሩ ሰዎችን በወያኔ ደህንነቶች ካፈነ በኋላ ዛሬ ይሄ ሰውዬ ስለ እነዚህ ሰዎች የት እንደደረሱ የት እንደወደቁ ሳይነግረን ስብሰባ ቢመራ እኔ ህሊና አይቀበልም። ለዛ ነው የተቃወመው። እንደገና ደግሞ ይህንን ሰውዬ ስንቃወመው ይሄ ሰውዬ በመከላከያ ሚኒስትርነት በነበረበት ጊዜ እነ አሰፋ ማሩ በጠራራ ፀሐይ ተገለዋል። እነዚያ ገዳዮች የት ነው ያሉት? እሱ መከላከያ ሚኒስቴር ውስጥ መሪ ነው። የመከላከያ ሚኒስትሩ ዋና ኃላፊ እሱ ነው የነበረው። እንደገና ደግሞ ለምሳሌ ነጻ ጋዜጣ ከተባለ ደግሞ እነ ተስፋዬ አዲስ አበባ ውስጥ ተቆራርጠው ተጣጥለዋል። ይሄ ሰውዬ እነዚህ ልጆች የት ነው ያሉት? እነዚህ ልጆች እኮ እነዚህ ሰዎች ልጆቻቸውን ሳያሳድጉ የኔ የሚሉት ነገር ሳይኖራቸው በወያኔ ደብዛቸው የጠፉና ተቆራርጠው የተጣሉ ሰዎች ናቸው። ስለ እነዚህ ሰዎች መናገር መቻል አለበት። ይቅርታ የሚጠይቅ ከሆነ ይቅርታ መጠየቅ አለበት። እዚህ ቦታ ላይ እንዲህ ተፈጽሟል የሚለውን ነገር መኖር መቻል አለበት። ገብሩ አስራት እኮ ብለዋል። እኛ ወደ ፖለቲካው ዓለም የመጣሁት ከአሁን በፊት ያጠፋሁትን ህዝብና ሀገር ልክስ ነው አለ። ስዬ ግን ማንም ሊጠይቀን አይገባም ነው የሚለው። ስለዚህ እሱን እንቃወመዋለን። ዛሬ ማንም ጻፈ አልጻፈ ሰው የመጻፍ መብቱ ነው። የጻፉትን ሰዎች አከብራለሁ፣ መብታቸው ነው። ምክንያቱም እኛን የመጠየቅ መብት እንዳለን ሁሉ እነሱ የመጻፍ መብት አላቸው። በእነሱ የመጻፍ መብት እንዳላቸው ሁሉ ደግሞ እኛ ስለጠፉ ጓዶቻችን ደብዛቸው ስለጠፉ፣ ስለተገደሉ፣ የት እንደወደቁ ስለማይታወቁ ሰዎች የመጠየቅ መብት አለና ሌሎች ጸሐፊዎች ይህን እንዲረዱልን እንፈልጋለን። ለዛም ነው ስዬን የተቃወምኩት በእኔ በኩል። ብሩክ የሚጨምረው ካለ።
እኛ መጀመሪያ ስብሰባው ስንገባ ዋነኛ አቶ ስዬ ላጠፋው ጥፋት ለተጨፈጨፈው የኢትዮጵያ ሕዝብ፣ ገና ሲገቡ ለተጨፈጨፈው ለኢትዮጵያ ሕዝብ፣ እንዲያውም የት እነ ደብተራውን የት እንዳደረሷቸው፣ የኢህአፓ አመራሮችን የት እንዳደረሳቸው ለመጠየቅ ነው የገባ ነው። ለመጠየቅም ሞክረናል፣ ግን መጨረሻ ላይም ጥያቄያችንን አልተመለሰልንም እና ሂሳብ ማወራረጅ ይቅር የተባል ነው። ሂሳብ ማወራረድ ሳይሆን እነዚህ የታሰሩ የፖለቲከኛ እስረኞች የት እንደደረሱ ማወቅ እንፈልጋለን። ሌላ ደግሞ ስዬ የምንቃወመው በትግል መስመር ነው። እኛ ወያኔ ይወገድ ነው የምንለው፣ እነ ስዬ የሚሉት ደግሞ አብረን እንስራ ነው። ያ ደግሞ ከኛ መስመር ጋር የማይሄድ ስለሆነ ተቃራኒ ነው። ስለዚህም
እዚህ ላይ ላቋርጥና አንድ ጥያቄ ልጠይቅህ፣ ይቅርታ።
እሺ።
ስለዚህ ድሮ የህወሓት አባል የነበሩ አሁን የተቃዋሚ ጎራ ውስጥ ያሉ ሰዎች በእናንተ ትግል አቅጣጫ መቼውንም ተቀባይነት አላቸው ወይ የላቸውም? እዛ ላይ ትንሽ ገለጽ በጣም።
የኛ ትግል ሁለገብ ትግል ነው። በነጻነት ላይ በመሰረታዊ ለውጥ ላይ መደራደር አይቻልም። ምክንያቱም በነጻነት ላይ ስትደራደር ግማሹን አግኝተህ ግማሹን ሊተውት ነው ማለት ነው። ወይም ደግሞ አገር ቤት ውስጥ መሰረታዊ ለውጥ ይመጣል ከተባለ እነዚህ ሰዎች ላደረጉት ጥፋት፣ ላደረጉት ስራ ለፍርድ ይቀርባሉ ማለት ነው። ያን እነሱ መቀበል አይፈልጉም። እኛ የምንለው ህገ መንግስቱ መሰረታዊ ለውጥ መለወጥ አለበት። ወያኔ ካልተቀየረ የአሁኑ ያለው ስርዓት ይቀጥላል ነው የምንለው። አሁን አይተናል፣ እንደምታየው በሚዲያ ላይ ዲያስፖራው ከወያኔ ጋር ድርድር እያደረገ ነው እየተባለ ድርድር አደረግን ሲሉ አልተሳካላቸውም፣ አልተሳካም። አሁንም የምንለው the only አማራጭ ያለው አሁንም ቢሆን መሰረታዊ ለውጥ ነው። ያ ደግሞ ወያኔን በሁለገብ ትግል ማስወገድ ነው እና እነሱም በሁለገብ ትግል ተስማምተው በሰላምም ሆነ በለውጥ ወያኔን የምናስወግድ ከሆነ በዛ መስማማት እንችላለን።
በዚህ ጥያቄ ላይ አንደኛ የእኛን የፖለቲካ ዓላማና የእኛን የለውጥ ፍላጎት ያልተከተለ ሰው በሙሉ እንቃወማለን ማለት አይደለም። ነገር ግን እኛ የምንታገለው ለኢትዮጵያ ሕዝብ ነው። የተቃዋሚ የፖለቲካ ድርጅቶች የኢትዮጵያን ሕዝብ ጥያቄ ከመለሱ እንዲሁም እኛ እንደ ድርጅት አንቀጥልም። ምክንያቱም እኛ የምንታገልለት የኢትዮጵያ ሕዝብ ጥያቄ አልተመለሰም። የረባ ተቃዋሚ ኑሮ የኢትዮጵያን ሕዝብ ከልቡ ሊያደርስ የሚችል ሙሉ ለውጥ ሊያመጣ የሚችል የፖለቲካ ድርጅት ባለመኖሩ ነው። ስለዚህ እኛ ከመጀመሪያ ጀምሮ ኢህአፓ ወጣት ክንፍ ድርጅት የሆነው የኢህአፓን ፖለቲካና ርዕዮተ ዓለም ስንቀበል ነው። ያን የተቀበልነው ለምንድን ነው? አንደኛ መሰረታዊ ለውጥ በኢትዮጵያ ውስጥ እንዲመጣ፣ የኢትዮጵያ ሕዝብ የሚያወርደው፣ የሚመርጠው፣ የሚጥለው ስርዓት በራሱ እጅ መምረጥ እንደሚችል፣ የኢትዮጵያ ሕዝብ እንደ ዜጋ መኖር እንዲችል የሚያስችል የፖለቲካ ድርጅት ስለሆነ ነው። ሌሎች የተቃዋሚ የፖለቲካ ድርጅቶች የግድ የኢህአፓን የፖለቲካ ዓላማ፣ የኢህአፓን የፖለቲካ የትግል ስትራቴጂ፣ የኢህአፓን የፖለቲካ ታሪክ መቀበል አለባቸው ብለን እኛ አንቃወምም። ይሄ የራሳቸው መብት ነው። እነሱ ጋር ልዩነት የሚኖረን ምንድነው? ዘላቂ የሆነ መፍትሄ የማምጣት ጉዳይ። ለምሳሌ በተቃዋሚ የፖለቲካ ድርጅት ስም በኢትዮጵያ አንድነት የማያምኑ የፖለቲካ ድርጅቶች ጋር ሆነው ለውጥ እናመጣለን ብለው የኢትዮጵያን ሕዝብ ትግል ወደ ኋላ የሚጎትቱ ከሆነ እንቃወማለን። የኢትዮጵያ ሕዝብ በድምጽ ለምሳሌ በ1997 የኢትዮጵያ ሕዝብ ወያኔን በምርጫ በካርድ ሽሯል። አልመረጠውም ወያኔ። ነገር ግን የኢትዮጵያን ሕዝብ ድምጽ ማስከበር ሲገባቸው ፓርላማ ውስጥ የገቡት እንቃወማቸዋለን። ምክንያቱም የኢትዮጵያ ሕዝብ ድምጹን ሰጥቷቸዋል። እነሱ እንዲመሩት አድርጓል። እነሱ ህዝብ የሚገባውን ነገር ሲያደርግ የተቃዋሚ የፖለቲካ ድርጅቶች መሪዎች ደግሞ የሚገባቸውን ማድረግ ሳይችሉ ሲቀሩ እንቃወማቸዋለን። ከዛ ውጭ ሁሉም የተቃዋሚ የፖለቲካ ድርጅት የእኛን አመለካከት መከተል የለበትም። በመሰረቱ እኛ በኢትዮጵያ የመድበለ የፖለቲካ ፓርቲ እናምናለን። ሌሎች የፖለቲካ እኛ አሁን ኢትዮጵያ ውስጥ ወያኔ ቢወገድ እኛ መሪ ለመሆን አይደለም ፍላጎታችን።
እንደ ማንኛውም የተቃዋሚ የፖለቲካ ድርጅት ኢህአፓ እድሉ ተሰጥቶት ዓላማውን ለምን እንደሚታገል፣ በኢትዮጵያ ውስጥ የስልጣን ቢያገኝ ምን አይነት አገርን ሊያሳድግ እንደሚችል፣ ለገበሬው ምን ሊያደርግ እንደሚችል፣ ለከተማ ነዋሪው ምን ሊያደርግ እንደሚችል፣ ለተማሪው ምን ሊያደርግ እንደሚችል፣ የኢትዮጵያን ሉዓላዊነትና አንድነት እንዴት ሊያስጠብቅ እንደሚችል እንደ ሌሎች የተቃዋሚ የፖለቲካ ድርጅቶች እድሉ ተሰጥቶት ለህዝብ አስተምሮ ከህዝብ ከተመረጠ ብቻ መሪ እንዲሆን እንፈልጋለን። ህዝብ እስካልመረጠው ግን መሪ መሆን የለበትም። ኢህአፓን ራሱ እንቃወመዋለን። ምክንያቱም ለህዝብ የበላይነት ነው የሚታገል ያለ ኃይል ህዝብ የመረጠውን ውሳኔ መቀበል አለበት። ስለዚህ ሌሎች የተቃዋሚ የፖለቲካ ድርጅቶች የኢትዮጵያን አንድነትና ሉዓላዊነት፣ የኢትዮጵያን ህዝብ የመብት ጥያቄና የስልጣን ባለቤትነት እስከተቀበሉ ድረስ ከሌሎች ጋር አንቃወም። ሌሎች የፖለቲካ ድርጅቶች እንዲመሰረቱ፣ እንዲስፋፉ ኢህአፓም ስልጣንን ቢይዝ እንኳን ተቃዋሚ ሆኖ ስልጣንን ቢይዝ ኢህአፓ ያንን ማድረግ አለበት ብለን እንታገላለን።
እሺ ወንድሞች፣ ለሰጣችሁን አስተያየት ከልብ እናመሰግናለን በኢትዮ ቲዩብ ስም።
እኛም በወጣትነታችን አይታችሁ በሀገራችን ጉዳይ ያለንን ስሜትና የምናደርገውን አስተዋጽኦ ተረድታችሁ ከህዝብ ደግሞ የተነሱትን ጥያቄ ቀርበን እንድናስረዳ እድሉን ስለተሰጣችሁን በራሴና በጓዴ እንዲሁም በድርጅታችን ስም ከልብ እናመሰግናለን።
ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃል አለን፣ ያደራ ቃል አለን፣ ያደራ ቃል አለን፣ ያደራ ቃል አለን። በገጠር ከተማ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን